እችን ወሬ አውርቼ አሜሪካ ካልገባውማ እኔ በለጠ አይደለሁም።
ሜካፕ ስሰራ የመጀመሪያ ጊዜ ነው እና እንግዲህ እንደምታዩት መጨረሻው እንደ
አድራሻሽን ንገሪን፣ ተሳስተን እንዳንመጣ።
አፍሪካዊ የሀገር መሪ ማን ነው ስሙ?
ዶናልድ ትራምፕ።
ፍትህ ለቲክቶከሯ እህታችን ብዙዎች
አውልቀው እስኪ ጠባሳ ይለያል። የታል ጠባሳው የተሰፋው?
ስውርን የሰፉ።
ስውር።
ውሻ ጠፍታብኛለች። ፑፒ ትባላለች። ቆንጆ ውሻ ነች። እባካችሁ።
ሰላም ሰላም ውድ የአሌክስ ቲዩብ family ዎች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬም በሳምንቱ አነጋጋሪና አዝናኝ ቪዲዮዎች ተከስተናል። የሳምንቱን አነጋጋሪና አዝናኝ ቪዲዮዎች ወደ እናንተ ይዘን መጥተናል። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ታዲያ subscribe በማድረግ family መሆን እንዳይረሳ።
ዩቲዩብ ላይ subscribe አድርጉ please፣ ለእኔ ስትሉ እወዳችኋለሁ።
ጀምራችሁ በፊት ታዲያ like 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 አድርጋችሁ ጀምሩ። ይመቻችሁ።
Like፣ share።
ድሮ ምን ሰው አይወጣልኝም። አንቺ ችጋራ እንዴ?
ምን ሆነ ነው? ምን ሆነ ነው
ስጦታ ይዤላት ከቤቷ በመጣ ውሽማውን አየሁ በመስኮት ሲወጣ።
እሺ፣ ውትድርና ያስጠላል።
ቀይ ኋላ ዙር።
መጀመሪያ action ኣቸውና አካሄዳቸው የውትድርና ስልጠና የመሰለው ማን ነው እንደኔ? እስኪ ሳትዋሹ comment ላይ አስቀምጡልኝ።
ቆይ ለምንድን ነው የማታገባኝ?
አገባሻለሁ እኮ እኔ ግን በቃ ፈራዋ። እንዴ
ምን ያስፈራል? ቆይ ከቤተሰቦች 500,000 ብር ሰርቄ ሱቅ ከፈትኩልህ። ከዚህ በላይ ቆይ ነው የምናድግልህ?
እኮ ከፍተሽልኛል ሱቅ 500,000 ብርም ከቤተሰብ እንደሰረቅሽ አውቃለሁ። የት እንደላቀቀ ህይወት እየኖርኩ ነው አውቃለሁ።
እና ምንድን ነው ችግሩ? ለምንድን ነው የማታገባኝ?
አግብቼሽ አሁን አዲሱ ሱቄ እንዴት ነው አምኜ የማስገባሽ? ቤተሰቦችሽን ያልማርሽ እኔን ትምሪኛለሽ እንዴ?
ከራሴ ሱቅ ገብቼ ራሴ ከፍቼልህ ነው እንዴ የምዘርፈው?
እና እኔ እንዴት አውቃለሁ እሱን? ቤተሰቦችሽን ያልማርሽ አንቺ እኔን ትምሪኛለሽ?
ምን?
ምንድነህ አንተ? ምንድነህ? ሰው ነህ ወይስ ምንድነህ?
Guys፣ የለመደ ልማድ ያሰርቃል ከማድ ይሉ አይደል እናት አባቶቻችን። የለመደ ልማድ ያሰርቃል ከማድ ነው የራሳችሁ።
ናስቲ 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 ና፣ ለውትድርና ምልመላ እየመለመለ ነው። እስኪ ጥርስ ግለጠው እስኪ። አሃሃሃ ትፈለጊያለሽ። አንቺማ ምርጥ ነሽ። እስኪ አሳርፍ በል እስኪ አንዴ፣ እስኪ አንዴ ተጠንቀቅ። አሃ ስትፈለጊ ፓትሮሉን አንተው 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 ይሰቃል። ና።
እኔ እኮ አገልግያለሁ። በ97 ግዳጅን ተወጥቻለሁ። ተመላሽ ሰራዊት ነኝ እኔ።
ውሸታም።
እዚህ ላይ ደረቴን ተመትቼ ነው የተመለስኩት።
እርግጠኛ ነህ?
እርግጠኛ ነኝ።
አውልቀው እስኪ።
ሱፍ እንዲሁም ተሰፍቻለሁ።
አውልቀው እስኪ ጠባሳ ይለያል። የታል ጠባሳው የተሰፋው?
ስውር ነው የሰፋው።
ስውር ነው የተሰፋው። ኧረ አንተ በጣም ነው የምትቀልድ። ናውጣ ናውጣ፣ ፓትሮሉን አውጣው።
ስውር ነው የሰፉኝ ደስ ይላል።
በስመ አብ። በአፍሪካ የትምህርት ስርዓት እንግሊዝኛ ቋንቋ መማር ግዴታ ሲሆን ግብርናን መማር ግን ምርጫ ነው። ለዚያም ነው እንግሊዝኛ ተናጋሪ ረሃብተኛ የሆነው በሚል ንግግሩ የሚታወቀው አፍሪካዊ የሀገር መሪ ማን ነው ስሙ?
ዶናልድ ትራምፕ።
Guys፣ አሁን አሁን አባይ ቲቪ ላይ የሚቀርቡ ልጆች ግን እኔ ግራ እያጋቡኝ ነው። ተቃራኒ መልስ መልሱ ተብለው ነው እንደሚገቡት። እንቀጥል።
እችን ወሬ አውርቼ አሜሪካ ካልገባውማ እኔ በለጠ አይደለም።
እሸቱ ሌላ
እንደው እችን ጉድ እየመታ ተናግሬ
እስካሁን እንዴ ሲያምር
አይ ጋሽ እሸቱ ሰው መሳይ ቀበሮ።
እሸቱ ግን በቃ ተዋናይ ነው መሆን የነበረበት።
ኧረ ጉድ እሜትዬ!
እሸቱ
አንቺ የመሰለች ልዕልት የመሰለች እመቤት አስቀምጦ
ምንድን ነው?
እሳቸው አይደለም የኢትዮጵያን ሕዝብ እኔን እንኳን እኮ እንዲያው አሳምነውኛል፣ በጎ ሰው ናቸው ብዬ እኮ ነው የማስበው እትዬ።
አንተ ስነ ስርዓት ይኑርክ።
ምነው መስማት አትፈልጊም እንዴ እትዬ?
እባክህ ደክሞኛል፣ ተወኝ።
አንቺ እንዴት ደክሚያለሽ? እሳቸው ምን የመሰለች ቆንጅዬ ሴት እግርሽ መውጣቱን ጠብቀው እንደው ነውር አይደለም እትዬ? ነውር አይደለም? እንደው አገር ቢሰማስ ምን ይላል እትዬ?
አሜሪካ ሊወጣ
የገዛ ቤትሽ ላይ።
ኦ እንግዲህ የምትነግረኝ ከሆነ ንገረኝ፣ አለዚያ ውጣልኝ፣ ደክሞኛል።
እሱማ እናገራለሁ፣ ልናገር ነው የመጣሁት እኮ እትዬ። ግን አንድ ነገር ቃል ግቢልኝ እትዬ። ይህን ተናግሬ መቼም እዚህ ቤት አያኖረኝም ጋሼ። አንድ ነገር ቃል ግቢልኝ።
አሜሪካ ሊወሰድ
አሜሪካን ስትሄዱ እንድትወስዱኝ ይፈልጋሉ እትዬ። በነገራችን ላይ
ምን ስለሆነ ለምን ወስደህ?
የት ነው እናንተ የምትሄዱት?
ላስ ቬጋስ።
ላስ ቬጋስ እኮ ዘመድ ስላለኝ ነው። እና ና ብሎኛል። ይዘው ይምጡ። እኔም የእሱን ኮሜዲ ላይ ስለምገባ እዛው ተገናኝተን ወደ ቤት እወስድሃለሁ ብሎኛል። እኔ ከዚህ ሀገር አውጡኝ እንጂ አልመለስም እትዬ።
ቀልደኛ
ቀልደኛ።
እኔ ታልሆነ አልነግርሽም፣ ይቅርብኝ። የሰው ትዳር ከማፈርስ።
ለአንቺ ተናገር የጀመርከውን።
እንዴ suspense
እግርሽ በጣም እንዳለ እንዲው አንድ ቀይ መልከ መልካም ልጅ ይዘው መጡ። ውበት እንኳን እንዲው እግር ጣቢሽ ጋር ማደርስም።
ምን?
ትክክል።
ምንድን ነው አንተ ተናገር የምታወራው? ምንድን ነው የምትቀባጥረው?
ቀጥ ብለው ገቡና
እሺ።
የት?
ትልቁ መኝታ ቤት።
ምን?
ይዘዋት ገቡ። ትልቁ መኝታ ቤት። ተዋላማ ምን ይነገራል እትዬ? እሳቸው በቀኝ እሷ በግራ ሆነው ሲጓተቱ ሲጓተቱ
እሺ
ምንድን ነው የሚጓተቱት?
ሜትር መሰለኝ አልጋውን ለክተው ሄደች። አንቺ በሌለሽበት አልጋ ልብስ ሰሪ አምጥቶ አልጋ ልብስ ማዘዝ ተገቢ ነው እትዬ?
ሄዶ ረዛ አፈር አባህ ብላ ሄዶ ከዚህ።
Suspense አድርጎ ልባችን ከሰቀለ በኋላ አልጋ ልብስ አስለክቶ ይሄዳል ይለናል። እሸቱ ግፈኛ ነው ግፈኛ። ለማንኛውም እሸቱ ግን በቃ ቁምጣና ፎጣ እጅግ በጣም ነው የሚያምርብህ።
ውሻ ጠፍታብኛለች። ፑፒ ትባላለች። ቆንጆ ውሻ ነች። እባካችሁ ያያችሁ ያገኛችሁ አምጡልኝና እክሳለሁኝ።
የት አካባቢ ነው የጠፋችው?
ወሰን አካባቢ።
ሂልሳይድ ወንድራድ፣ መሄጃ ጋር ቻይና ሱቅ አካባቢ።
ሂልሳይድ ወንድራድ ቻይና ሱቅ የሚባል አካባቢ ነው የጠፋችው። እባካችሁ ተባበሩኝ። ውለታ ከፍላለሁ።
ውለታውን በደንብ ከፍላለሁ።
መልካም በዓል ይሁንላችሁ።
በዓልን በዓል የበዓል ልብስ አልለብስም ያልሽው ውሻ ጠፍቶብሽ ነው?
አዎ።
በቃ አይዞሽ የእኔ እናትሽ ትገኛለች።
የገረመኝ ነገር ስሟን መናገሯ ነው። የኔ እመቤት የውሻዋን ስም የምትናገሪ እዚህ ጋር እኛ ቡች እያለን ስሟን እየጠራን እንድንፈልጋት ነው። ምን አስበሽ ነው የውሻዋን ስም እዚህ ጋር የምትናገሪ? እኛ ውሻዋን ምን እንድናረጋት ነው? በየመስመሩ ስሟን እየጠራን እንድንፈልጋት ነው? ምንድን ነው ብላችሁ ብላችሁ ደግሞ የውሻ ስም ሰጣችሁን። እንደ እብድ የውሻ ስም እየጠራን በየመስመሩ ውሻ ስንፈልግ እንዋል። ምን አስባችሁ? አንጠቁሟት።
Guys፣ ዛሬ ደግሞ ይዤላችሁ የመጣሁት የዘመናችን ምርጧን ሜካፕ ሰሪ፣ አረ ለምን የክፍለ ዘመናችን። እስቲ ቪዲዮን አሳይቻችሁ ልመለስ እና ከዛ comment እናነባለን።
ዛሬ ሜካፕ ስሰራ የመጀመሪያ ጊዜ ነው እና እቺን ቆንጆ ልጅ ከዚህ በላይ ማሳመራት ይመስላችኋል ወይስ አበላሻታለሁ? በነገራችን ላይ ሜካፕ መማር ከጀመርኩ ገና አንድ ሳምንቴ ነው እና ይሄ ደግሞ የመጀመሪያ ስራዬ ነው። ሜካፕ ተማሪ ስትሆኑ ከሚገጥማችሁ challenge ኦች አንዱ ሜካፕ ለመሰራት ፈቃደኛ የሆኑ ሴቶችን ማግኘት ነው። እሷን ስጠይቃት እሺ ስትለኝ በጣም ነበር ደስ ያለኝ። እንግዲህ እንደምታዩት መጨረሻው እንደዚህ ሆኗል። እንዴት አያችሁት?
አድራሻሽን ንገሪን፣ ተሳስተን እንዳንመጣ።
አድራሻሽን ንገሪን፣ ተሳስተን እንዳንመጣ። በትክክል።
ግርግዳ ለራሱ መቼ እንደዚህ ይቀር በብሩሽ በርቀት ነው እንዴ ተማርሽ?
ሜካፕ በርቀት ነው እንዴ ተማርሽ? ያሰኛል ማርያም።
አሪፍ ሰርተሻታል እኮ። ቅንድቧን ደግሞ ከጆሮዋ ጋር ብትገጥሚ ያበደ። ከዛ ጆከር መስላት። ወሬውን ተይና ዓይንሽን ነው ወይስ ጥርስሽን ነው ያወለቀችልሽ?
ኧረ ተውኝ።
የማሜ እህት ነሽ እንዴ?
የማሜ እህት ነሽ? ደስ ይላል።
ማሜን አወቃችሁት? የወንዶቹ ሜካፕ።
ማሜ የወንዶች ፀጉር ማለት ነው።
ለ horror ፊልም ነው እንዴ የሰራሻት? ፈራኋት እኮ እኔ ለራሴ ghost ነው የምትመስለው።
Horror እኮ ነው የሚመስለው።
በንግግር መፍታት እያለ እንዲህ ማበላለዝ የሆነ ቂምማ አለባት። እውነት በቁንጅናዋ ተመቃኝታት ነው እቺ። የዛንዚባር ጠንቋይ ነው ያስመሰልሻት።
Oh my God!
የህፃን ልጅ ደብተር መሰለሽ።
ፈጣሪ ይቅር በለኝ።
ቆንጆ ልጅ በሰላም ሀገር ሜካፕ ልስራሽ ብለሽ አስገብተሽ የተጀመረ ግድግዳ አስመስለሽ ለቅልቀሽ ትታያታለች። በእናትሽ።
በስመ አብ።
እና ጅሬ ወዴት ነው?
ኧረ ጋሽ አስገባን በቃ።
አሁን ፖሊስ ሳልጠራ ሂዱልኝ።
ይኸው ጋሽ ይኸው ክብልል ስላስገቢ በቃ። እኔ መማር ነው እናቴ ትቆጠኛለች።
ለአንተ ሂድና
እኔ መማር ነው በቃ እኔ መማር ነው የምፈልግ ጋሽ።
ጠላ ቤት ነው ለአንተ የሚሆነው። ጠላ ቤት ሂድ።
አቤት እቆጣለሁ ጋሽ። የዛሬን ብቻ እኔ የዛሬን ነው የምፈልግ።
አትገባ። ስም ማን ነው? ጥያቄ ጠይቃችኋለሁ። ስም ማን ነው?
አየለ።
አየለ ና ተቀመጥ፣ ና ተቀመጥ። አሁን ሁለታችሁንም ቀላል ቀላል ጥያቄ ጠይቃችኋል፣ ተመልሳችሁ ታስገባችኋል። አየለ ይቺ ማናት?
ኧረ እኔ አላውቃትም።
አታውቃትም? ያሳደገች እናትህ ናት። እሺ እንደስ ይቺ ማናት?
እሺ ያየለ እናት እሱ ናት።
ያየለ እናት ና ና ና ና።
አየለ እናት ደስ ይላል። ወደ እኮ ጀለስ መኪና ገዝቷ ላይ
ጠየኩ። አንዱ 2 ሚሊዮን ብር የፈጀብኝ ችግር
ኧረ ወይኔ ዋጋ ጭራሽ ዋጋውን ጭራሽ ዋጋውን
ነበር ግን ለዛ ነው ታውቃለህ እንደምተባበረ አሁን
ጉረኛ።
ጀለስ አዲስ መኪና ገዝቶ ልክ ሊያሳይ ሲፈልግ እያየ አትሄድም ይላል፣ እያየ አትሄድም ይላል። አለበለዚያ ደግሞ ጆሮ ድርቅም ያረግ ክላክስ ይነፋልሃል፣ ይደልቅልሃል፣ እየሄድክ ማለት የሚያናጋ ክላክስ ይደልቅልሃል። ከዛ አይደለም ትንሽ ነው፣ አንድ 2 ሚሊዮን ብር ነው የፈጀብህ ይልሃል። ማን ጠየቀ? ማን ዋጋውን ጠየቀ? የኔ አባት እያያችሁ በአንድ ሱሪ ሁለት ሰው ነው እየሄደ ያለ። አሁን ያያችሁት ቪዲዮ ካሜሮን ውስጥ አንድ ባል በሚስቱ ላይ cheat ሲያደርግ ወይም ደግሞ አንድ ሚስት በባሏ ላይ cheat ስታረግ የሚደረግ ቅጣት ሲሆን ቅጣቱ ምንድን ነው? እንዳያችሁት ቪዲዮውን በአንድ ሱሪ ሁለቶችን አስገብተዋቸው በአንድ ሱሪ እንዲንቀሳቀሱ ነው የሚያደርጓቸው። ኢትዮጵያ ውስጥ ይሄ ህግ ቢመሰረት ምን ሊሆን ይችል ነበር ብዬ እያሰብኩት።
በስመ አብ።
ፍትህ ለቲክቶከሯ እህታችን። ብዙዎቻችሁ ይህችን ልጅ social media ላይ ታውቋታላችሁና በጣም የሚያሳዝን ቪዲዮ ተለቆባታል። እንደ አጋጣሚ ሆኖ ደግሞ ያ ቪዲዮን በውስጥ መስመር ልከውልኛል። ቪዲዮንም አሳያችኋለሁ። ምክንያቱም ለብዙዎች መማሪያ ይሆናል ብዬ ስለማስብ ማለት ነው። ቪዲዮን ስመለከት በግሌ በጣም ነው የደነገጥኩት። በዚህ ልክ ሰው የሰው ልጅ ላይ ይጨክናል ብዬ አላስብም። የምሬ ነው የምላችሁ። እና ምንድነው ቪዲዮን አሳየኝ ለምትሉ ቪዲዮ ይኸውና፣ ይሄ ቪዲዮን የለቀቀው አንድ ማስታወቂያ በእሷ የሰራ የውበት ሳሎን ነው ይመስለኛል። እና ፊቷ እንግዲህ በደንብ ይታያችኋል ማለት ነው። እና ቢያንስ ይህንን ቪዲዮ ሲፖስቱባት filter አልተጠቀሙላትም። Filter እንኳ ባይኖር ቢያንስ ሜካፕ አልተጠቀመችም። የ beauty salon ስለሆነ ፊቷን አጥበው በዚህ ልክ ነው እንግዲህ ያጋለጧትና ጉዳዩ እዚህ ጋር ቆንጆ ነች እዚህ ጋር አይደለችም የሚል ሳይሆን በጣም የተለያዩ ሁለት ሴቶች ናቸው ለማለት እንደውም በዚህ ቪዲዮ ላይ እሷ መሆኗን ያወቅኩት በድምጿ ነው።
የተለያዩ ሁለት ሴቶች።
የምሬ ነው የምላችሁ። እና ይሄ ነገር አይደለም እህታችንን ቀርቶ እኛ በዚህ ፊቷ ከዚህ በፊት የምናውቃት ራሱ በጣም ክው ነው ያልነው። የሁሉም ሴቶች በተለይ ቲክቶክ ላይ ያሉ ቪዲዮ የሚለቁ ይሁኑ live ላይ የሚቀመጡ the same shit ናቸው። ልክ እንዳንቺ ናቸው። ሁሉም በ natural ማንነታቸው ቢወጡና ቢያንስ ቢያንስ የዚህ ማንነትሽ ከዚህ ጋር የሚያመሳስለው አንድ ነገር አለ። እሱ ምንድነው? ድምጽሽ ነው። ድምጽሽ የምሬ ነው የምልሽ በጣም ተመሳሳይ ነው። ምንም ልዩነት የለውም። ምንም filter በሱ አልተጠቀሙም ከድምጽሽ አንጻርና ቢያንስ እሱ አንድ ነገር ነውና አትከፊ። እና እባካችሁ በተለይ በተለይ የውበት ሳሎኖች social media ላይ የምናውቃቸውን ሴቶች ማስታወቂያ ስታሰሩ ያለ filter የምትፖስቱ ከሆነ እነሱን ብቻ አይደለም የምታስደነግጡት፣ እኛንም ከዚህ በፊት እነሱን የምናውቃቸውንም ጭምር ነውና የምታስደነግጡት። Please እኛ መደንገጥ አንፈልግም። ስልክ ላይ በ filter ያለ ስልክ ደግሞ በሜካፕ የደበቁትን ማንነታቸውን እንደዚህ ፊታቸውን እያጠባችሁ ተፈጥሯዊ ማንነታቸውን እያወጣችሁ ልጆቹ እንዲሸማቀቁ አታድርጉ እባካችሁ። ይህንን filter ኣችሁ እንድታወልቁ እኛም አንፈልግም፣ ምክንያቱም መደንገጥ ስለማንፈልግ ማለት ነው። እና filter ም ሆነ ሜካፕ ተጠቀሙ፣ ግን ቢያንስ ያላችሁን ነገር እንዲያሳይ እንጂ የሌለ ማንነት እንዲያላብሳችሁ መሆን የለበትም። ስለዚህ
አንድ ሴት የጻፈችው comment ምን ይላል? ሜካፕ እና filter ባይኖር ሁላችንም ወንዶች ነን ይላል። ሴት comment ቷን እጅግ በጣም ወድጄላት like አድርጌላት የወጣው።
No, God, please, no! No!
ሴትዮዋ ታዋቂና በጣም ብዙ ሰው respect የሚሰጣት አይነት ሰው ትመስላለች። ግን ልጇ ከታች ከታች የምትሰራው ስራ በጣም ጥሩ አልነበረም guys። ሴትዮ ይዤላችሁ የመጣ ቪዲዮዎች እነዚህን ይመስሉ ነበር። ከቪዲዮቹ ጋር አብራችሁ ስለቆያችሁ እጅግ እናመሰግናለን። በቀጣይ በሚገራርሙ አዝናኝና አነጋጋሪ ቪዲዮዎች እንገናኝ። ቪዲዮዎቹ like፣ subscribe እያደረጋችሁ ይመቻችሁ።